ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን አላችሁ? በሀገሪቱ በርካታ አካባቢዎች ላይ እየተስተዋሉ የነበሩ የጸጥታ ችግሮች አሁን በሁሉም የሀገሪቱ ማዕዘናት በሚባል ደረጃ ተንሰራፍተው ህዝባዊ ስቅየትና መከራው ተባብሶ ነውጥና ቀውሶችም በሁሉም ማህበረሰብ ደጅ ላይ ቆመዋል። አሁን በሶማሌና ኦሮሚያ ክልል የተነሳው ህዝባዊ አመፅ ደግሞ በርካታ ወረዳዎችን አካሎ ሁለተኛ ቀኑ ላይ ደርሷል። የሶማሌ ክልል ምክር ቤት የአዳዲስ 14 ወረዳዎችን መዋቅር ማጽደቁን ተከትሎ በሶማሌ ፖለቲካ ኃይሎችና በኦሮሚያ በርካታ አካባቢዎች ላይ የተቀሰቀሰው ህዝባዊ አመፅ ሁለተኛ ቀኑን ይዞ እንደተባባሰ ነው። በዝርዝር እንመለከተዋለን። በበለጠ ሞላ የሚመራው የአማራ ብሔራዊ ንቅናቄ አብን ኃይል ባወጣው መግለጫ የፋኖ ኃይሎችን የተነሱበት ዓላማ የሌላቸው፣ ለጠላት ኃይል መጠቀሚያነት እየዋሉ ያሉ የተገዢ አማጺ ቡድን አድርጎ ያቀረበ መግለጫ አውጥቷል። እሱንም በዝርዝር እንመለከተዋለን። የተወደዳችሁ ቤተሰቦቻችን፣ እነዚህንና ሌሎችንም ሀሳቦች ያካተትንበት የሰዓቱ የመረጃ ጥንቅራችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። አብራችሁን ሆናችሁ ተከታተሉን ዘንድ እንጋብዛለን። መልካም ጊዜ እንመኛለን። የሶማሌ ክልል መንግስት ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤው ላይ የ14 አዳዲስ ወረዳዎችን መዋቅር ማጽደቁን ተከትሎ በኦሮሚያ በርካታ አካባቢዎች ላይ ህዝባዊ ተቃውሞ ተቀስቅሷል። በያቤሎ የተቀሰቀሰው ሰላማዊ ሰልፍ ወደ ተለያዩ ከተሞች የተስፋፋ ሲሆን ሰልፈኞቹ አወዛጋቢ የሁለቱ ክልሎች አዋሳኝ ይገባኛል ጥያቄ ያለባቸው ናቸው በሚል ውሳኔውን ተቃውመውታል። ሆኖም የፖለቲካ ተንታኞች ይህ በሶማሌ ክልል የተወሰነው የአስተዳደር ተግባር የክልሉ መንግስት ሀሳብና ተግባር ሳይሆን የሌላኛውን አንድነት እየበተነና እያዳከመ በከፋፍለ ጊዜ የራሱን ስርዓት የሚያጸናውና የፖለቲካ ፍላጎቱን የሚያስፈጽመው የብልጽግናው መንግስት የቆየ ፍላጎት ለስኬት የበቃበት ውሳኔ ነው ብለውታል። የሶማሌ ክልላዊ ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤው ላይ የ14 አዳዲስ ወረዳዎችን መዋቅር ማጽደቁን ተከትሎ በኦሮሚያዎቹ ምስራቅ ቦረናና ቦረና ዞኖች በተለይም ደግሞ በኔጌሌ ቦረና፣ ያቤሎና ሌሎችም ከተሞች ከፍተኛ ህዝባዊ ተቃውሞ መቀስቀሱና ተጠናክሮ መቀጠሉ ተሰምቷል። በሶማሌ ክልል ስር የተካለሉት ወረዳዎችና የከተማ አስተዳደሮች ከቦረና፣ ባሌና ሀረርጌ ዞኖችና ከድሬዳዋ ከተማ አስተዳደር በተቆረሱ አካባቢዎች እንደተዋቀሩና ኦሮሚያ ተሸጠች የሚል የሰልፈኞች ተቃውሞ የተሰማ መፈክር ቢኖርም ነገሩ ግን ውስጠ ወይራ የሆነና ወረዳዎቹ ራስ ገዝ ሆነው እንዲዋቀሩ በማድረግ ከሶማሌም ከኦሮሚያም ክልል ውጭ በሚል በአገዛዙ ቁጥጥር ስር የመዋል ፍላጎት መሆኑም ተሰምቷል። የሶማሌ ክልል ምክር ቤት ባጸደቀው አወቃቀር ሞያሌን ራሷን የቻለች አስተዳደር ሲልም ላገዛዙ ኃይል በሐራጅ ሸጧታል። ይህ ደግሞ ቀድሞም ኦሮሚያን ሀገር ለማድረግ የተፈጥሮ ሀብቶች ያሉባቸውን አካባቢዎች መቀራመትና በሁሉም አቅጣጫዎች ላይ ከሀገራት ጋር የድንበር መጋራት መኖር መቻል አለበት ብለው ለሚያምኑት የጠርዝ ፖለቲከኞች አይን ማረፊያ በነበረው የሶማሌ ክልል የኦሮሞ ፖለቲከኞች ያስፈጸሙትና ትልቅ ስኬት የተመዘገበበት ሆኖላቸዋል እየተባለ ነው። አብድራህማን መሐመድ የሚመሩት የኦብነግ ቡድን ባወጣው የተቃውሞ መግለጫ ገዢው ፓርቲ በፖለቲካ ስሌት ላይ ተመስርቶ የሶማሌ ክልል ዞኖችንና ወረዳዎችን መልሶ ለማደራጀት እያሰበ ነው በማለት ከሶታል። አዲሱ አወቃቀር የሶማሌ ሕዝብን ለመከፋፈል፣ የተባበረ ፖለቲካ ድምፁን ለማዳከምና የገዢውን ፓርቲ የበላይነት ለማጠናከር ያለመ ነው ያለው የኦብነግ ቡድን፣ ሆኖም ይህ የብልጽግናው እቅድ ከህዝቡ፣ ከሀገር ሽማግሌዎችና ከክልሉ ምክር ቤት አባላት ከፍተኛ ተቃውሞ ገጥሞታል ብሏል። አዲሱ አደረጃጀት የተፈጥሮ ጋዝና ለም የእርሻ መሬት ባለባቸው አካባቢዎች ላይ የመሬት ወረራና የተፈጥሮ ሀብት ብዝበዛ ለማካሄድ ያለመ መሆኑን መገንዘቡንም የኦብነግ ቡድን በመግለጫው ላይ አንስቷል። ቡድኑ አዲሱ አወቃቀር ግጭት ሊቀሰቅስ ይችላል በማለትም ቁጣ አዘል ማስጠንቀቂያ ሰጥቷል። የኦሮሞ የጠርዝ ፖለቲከኞች ኦሮሚያን ሀገር ለማድረግ ማዕድናት ያሉባቸውን ለም መሬትና የውሃ ሀብት የያዙትን አካባቢዎች ስልጣንና ጦርነትን ተጠቅሞ በየትኛውም አካባቢ ከአጎራባች ሀገራት ጋር መገናኘት በአጽንኦት እየሰሩበት የነበረ ነው። በካርታ ላይ ሳይቀር ስለው ሲመኙት የነበረውን የሶማሌ ክልል ወረዳና ዞኖችን በጣጥሶ ኦሮሚያን ከጎረቤት ሶማሊያ ጋር የማገናኘት ፍላጎትም በከፍተኛ ደም አፋሳሽ ወታደራዊ ትንቅንቅ ከቆዩ በኋላ አሁን በፖለቲካ ጫናና ውሳኔ በራሱ በሶማሊያ ክልል ምክር ቤት ተላልፎ እንዲሰጣቸው አድርገዋል። የይስሙላ ተግባርና ማለባበሻው ወረዳዎቹ ወደ ሶማሌ ክልል ተካለሉ የሚል ቢሆንም ውስጠ ወይራው ፖለቲካ ግን አካባቢውን ከሶማሌ ክልል እጅ አስወጥቶ ራስ ገዝ በሚል በአገዛዙ ቁጥጥር ስር እንዲወድቁ የማድረግ ከፍተኛ ፖለቲካዊ ደባና ሸፍጥ ነው ተብሏል። ይህ ደግሞ አሁን ላይ በሁለቱ ክልሎች አዋሳኝ አካባቢዎች ላይ ከፍተኛ ውጥረት ፈጥሯል። ህዝባዊ አመጹም ተጠናክሮ እንደቀጠለ ነው። እሁድ ዕለት በኦሮሚያ ክልል ቦረና ዞን ዋና ከተማ ያቤሎ የተቀሰቀሰው ሰላማዊ ሰልፍ ሰኞ ዕለት ወደ ተለያዩ ከተሞች የተስፋፋ ሲሆን ሰልፈኞቹ አወዛጋቢዎቹ የሁለቱ ክልሎች አዋሳኝ ይገባኛል ጥያቄ ያለባቸው ናቸው በሚል ውሳኔውን በከፍተኛ ሁነት ተቃውመው ድምፃቸውን እያሰሙ ነው። የሶማሌ ክልል ውሳኔው የመልካም አስተዳደር ተግባራት ለማስፋትና የሶማሌ ክልል ውሳኔው የመልካም አስተዳደር ተግባራትን ለማስፋትና ለህብረተሰቡ መሰረታዊ አገልግሎቶችን ለማዳረስ የታሰበ ቁልፍ ስትራቴጂ ቢለውም ህዝባዊ አመፅና ቁጣው ግን ተባብሶ ቀጥሎበታል። በሌላኛው መረጃችን ስንቀጥል የዶክተር በለጠ ሞላ የአብን ስብስብ በፋኖ ኃይሎች ፊት አውራሪነት እየተደረገ ያለውን የአማራ ህዝብ የህልውና ትግል እንደ አማራ ህዝብ ትግል ሳይሆን ሀገርና ህዝብን ለመበጥበጥ ከጠላት ሀገራት ተልዕኮ ተቀብለው አረር የሚያስወነጭፉ የተከፋይ ታጣቂዎች ሽብር ተግባር አድርጎ ወስዶታል። የበለጠ ሞላው ስብስብ አብን ባወጣው መግለጫ ላይም በሿሚዎቹ አድኖ የመግደል ዘይቤ እንዲህ ተቀኝቶበታል። በአሁኑ ወቅት ይላል የበለጠ ሞላ ስብስብ መግለጫ፣ በአሁኑ ወቅት የአማራን ህዝብና ኢትዮጵያን በቀውስ አዙሪት ውስጥ የማስገባት ዘላቂ ግብ ያላቸው ታሪካዊ ጠላቶች ክልሉን የሴራ ፖለቲካ መተወኛ መድረክ አድርገው ለመጠቀም የሚያካሂዱትን የጥፋት ስምሪት የአማራ ህዝብ በግንባር ቀደምትነት ሊዋጋው ይገባል ይላል። ከዚህ አንጻር በክልል ውስጥ የሚንቀሳቀሱት የታጠቁ ኃይሎች የአማራን ህዝብ የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ አብን ጥሪውን ያቀርባል ይላል። እንደሚታወቀው ባለፉት ዓመታት የአማራ ህዝብ ብሎም መላው ኢትዮጵያ ህዝብ በከባድ ፈተናዎች ውስጥ አልፈዋል። አብዛኞቻችሁ የህዝባችሁንና የሀገራችሁን ጥሪ በቅን ልቦና ተቀብላችሁና በጀግንነት ተሰልፋችሁ መታገላችሁ ይታወሳል። ነገር ግን በአሁኑ ወቅት የወሰዳችሁት አቋምና የተከተላችሁት የትግል መስመር እንደምታዩት የህዝባችንን ሁኔታ ከድጡ ወደ ማጡ ከማሸጋገርና ይባስ ብሎም ለጸረ አማራና ለጸረ ኢትዮጵያ ኃይሎች መጠቀሚያ ከመሆን ያለፈ ውጤት የለውም ይላል አብን። ይህን እውነታ ለመረዳትና ውሳኔያችሁ በአማራ ህዝብ ላይ ያስከተለውን ቀውስ ለመገምገም ከበቂ በላይ ጊዜ አልፏል። ስለሆነም በህዝባችን ላይ እስካሁን በደረሰው ሁለንተናዊ ጉዳትና በቀጣይ ባለው ክልላዊና ሀገራዊ ስጋት ዙሪያ የተሻለ ግንዛቤ ይዛችኋል ብለንም እናምናለን። ከዚህ ሁሉ በላይ የህዝባችን አሁናዊ የነገ ሁኔታ ሊታያችሁና ሊያሳስባችሁ ይገባል። የሰላም መንገድ ረዥም ቢሆንም እንኳን የህዝባችን ዘላቂ ግብና ፍላጎት ለማሳካት ብቸኛው አማራጭ መሆኑን በድጋሚ ማስታወስ እንሻለን ይላል አብን። ለአማራ ህዝብ በሚል ባስተላለፈው ሌላኛው የወቀሳና የፍረጃ መልእክቱ እንደሚታወቀው ብሎ ይቀጥላል። እንደሚታወቀው ላለፉት በርካታ አስርት ዓመታት በኢትዮጵያ ጠል ኃይሎች የጥፋት ተልዕኮ አማካኝነት የኢትዮጵያ የፖለቲካ ታሪክ የተለየ ባለዕዳ ተደርገህ በመፈረጅህ ከፍተኛና ያልተገባ ዋጋ ስትከፍል መቆየትህ ፀሐይ የሞቀው ሀቅ ነው። ይህን እኩይ የባለዕዳነት ትርክትና ጥቃት ለመቀልበስ የተጀመሩ ጥረቶች ሁሉ በጠላት ሴራ እየተጠለፉ ሲዳከሙ ብሎም ሲከሽፉ ማስተዋላችን የትላንት ብቻ ሳይሆን የዛሬ ገጠመኛችን ሆኖ ባጅቷል ሲል የፋኖ ኃይል የጠላት መጠቀሚያና ስምሪት መሆኑን ለማስረዳት ይጋጋጣል። በመሰረቱ ህዝባችን ትልቅ ህዝብ ሆኖ ሳለ ጠንካራ አደረጃጀቶችን ፈጥሮ በመታገል ልክ እንደ ጥንቱ ለራሱ ህልውና ብቻ ሳይሆን ሀገርን የሚያጸና ሚና መጫወት እንዳይችል እየተደረገ ያለበት አሻጥር በቃ ሊባል ይገባልም ይላል። ህዝባችን በተደራጀ ሰላማዊ ትግል ከግብና ዓላማው መድረስ ይችላል በሚለው ሀቅ ቅንጣት ጥርጣሬ የለንም የሚለው የአባዮች ቡድን በዚህ ረገድ ያገዛዙ ኃይል ፋኖ በጠበጠው እንጂ የአማራ ህዝብ ላይ የፈጠረና ያደረሰው በደልም ጥቃትም የሚታሰብና በመግለጫ የሚሰፍር ሀሳብ የለውም። ላብን በአብን አስተሳሰብ ሁሉም ነገር የሆነው የብልጽግናውን መንግስት አላሰራ ባሉ ነፍጠኞች የጠላት ኃይል አንግበው በሚንቀሳቀሱ ባላቸው ፋኖዎች እንደዚሁም ፋኖዎችን ልጆቼ በሚለው የአማራ ህዝብ ችግር እንጂ በሌላ ምክንያት ነው ብሎም አያምንም። ይህ አብን በአንድም በሌላም መንገድ በአንደኛውም በሁለተኛውም መልእክቱ አንድና ብቸኛ የሀገሪቱ ችግርና ምክንያት ነው ላለው የአማራ ትግል አታጋይና የአማራ ህዝብ ላይ አለቃቸውን ለማስደሰት ባደረጉት የጥፋት ምክክር የወሰኑት ውሳኔ ነው። የአብን ስብስብ የቱንም ያህል ከሿሚና ቀለብ ሰፋሪዎቹ ብልጽግናዎች የተሻለ እሳቤና ተግባር በአማራ ህዝብ ላይ ያላቸው ባይባልም ቢያንስ በአማራ ህዝብ ስም እንደተቋቋመ ድርጅት ግን አማራ ለትግል ያስወጣ ጥቃትና በቀል እንዳለበት በመጠኑ የሚያነሳ ሀሳብ ተጠባቂ ነበር። ሆኖም የአማራን ህዝብና ትግል ብቸኛ የሀገሪቱ የቀውስ ባለቤትና የችግር ምክንያት አድርገው በዚህ መልኩ አቅርበውታል። የተወደዳችሁ ቤተሰቦቻችን የሰዓቱ ጥንቅራችን ባደመጣችሁት መልኩ ተጠናቋል። መልካም ጊዜ እንመኝላችኋለን።